ግሳንግሱን ያልጣለ ብቃቱን አሰለለ። በዮንጆ ወረዳ ውስጥ ያሉ ብዙ ሰዎች ጥሩ ዋናተኛ ነበሩ። አንድ ጊዜ ይህን ቦታ አቋርጦ የሚያልፈው የሺያን ወንዝ እጅግ ሞላ። ጥቂት ሰዎች በትንሽ ጀልባ ላይ ተሳፍረው ወንዙን በማቋረጥ ላይ ነበሩ። ወንዙ መሃል እንደደረሱ አደጋ ገጠማቸው። ጀልባዋ ተገልብጣ መስመጥ ጀመረች። ተሳፋሪዎች ሁሉ ወደ ወንዙ ዘለው ወደ ተቃራኒው ዳርቻ ለመዋኘት ይጥሩ ጀመር። ከእነዚህ ሰዎች ውስጥ አንዱ እጅግ የታወቀ ዋናተኛ ነበር። ለመዋኘት ከፍተኛ ጥረት ሲያደርግ ይታያል፣ ግን ዋናው በጣም ዝግተኛ ነበር። ቀስ በቀስም ከለማጅ ዋናተኛውም ጭምር ኋላ ይቀር ጀመር። አብረውት የነበሩ ሰዎች ይህ ሰው ምን እንደነካው ስላላወቁ ግራ ተጋቡ። ለምንድን ነው ይህን ያክል የምታዘግመው? አለው አብሮት ከነበሩት አንዱ። አንተ ከእኛ የተሻልክ ዋናተኛ ነበርክ እኮ። አይ፣ እጅግ ብዙ ዝርዝር ሳንቲሞችን የያዘ ኮረጆ ወገቤ ላይ አስሬያለሁ። ሳንቲሙ በጣም ይከብዳል። ለዚያ ነው። ለምን አትጥላቸውም ታዲያ? አለው ጓደኛው። ሰውየው በፊቱ ላይ የሥቃይ ምልክት እየታየበት ጭንቅላቱን በእንቢታ ነቅንቆ ዋናውን ቀጠለ። ከጥቂት ደቂቃዎች በኋላ ሌሎች ሰዎች ሁሉ ወንዙ ዳርቻ ደርሰው መዳናቸውን ሲያረጋግጡ ይህ ሰው ብቻ በታላቅ ሥቃይ እየዋኘ ነው። ብርታቱም ተስፋውን በፍጥነት እየከዳው እንደሆነ ያስታውቃል። አሁን በወንዙ ዳርቻ ቆመው የሚያዩት ጓደኞቹ ሐሳብ ገባቸው። ራሳቸው በመከራ ነው የተሻገሩት። ጥሩ ዋናተኛ አይደሉም። ምን ያድርጉ? በፈጠረ ገንዘብህን ጣለው ብለው ጮኹ። ጅል አትሁን፣ በፈጠረ ሰጥመህ የምትሞት ከሆነ የገንዘቡ ጥቅም ምንድን ነው? ጣለው ሲሉ ጮኹ። ታላቁ ዋናተኛ እንደገና ራሱን ነቀነቀ። ከጥቂት ጊዜ በኋላ ሰጥሞ ሬሳው በወንዙ ቁልቁል ሲገፋ ታየ። ገንዘቡ ከበድኑም አልተላቀቀም። እንደዚህ ዋናተኛ ምናልባትም ታላቅ ሕልም ጸንሶ ታላቅ ችሎታም ይዞ የተሸከመው ግሳንግስ የጉዞ እንቅፋት ሆኖበት በኑሮ ፈረሰኛ ተበልቶ የቀረ ስንት ይሆን? ተላቀቅ፣ በፈጠረ ተላቀቅ ጀግናው። ያበደረውን የሰረዘ በየአድባሩ አዘዘ። ኃያሉ የቺ አገረ ግዛት ጠቅላይ ሚኒስትር ቲየን ዌን በእንግዳ ተቀባይነቱና በሰናይነቱ የታወቀ ሰው ነበር። እርዳታውን ፈልገው የመጡ አፍሮ አይመለሱም። በአንድ ወይም በሌላ ጊዜ በሺዎች የሚቆጠሩ ሰዎችን በቤተ መንግሥቱ ተቀብሎ አስተናግዷል። ከእነዚህም ውስጥ ሊቃውንትና ጦረኞች ብቻ ሳይሆኑ አስመሳዮችና ሌቦችም ይገኙበታል። አንድ ጊዜ ወደ ሹዌ ሄዶ የአካባቢው ነዋሪዎች ያለባቸውን ዕዳ እንዲሰበስብለት መልካም የሂሳብ አዋቂ ፍለጋ ማስታወቂያ አስለጠፈ። በጥበቃው ስር ካሉ ቦታዎች የሆነ አንድ ሰው ማስታወቂያው ላይ እኔ ሄዳለሁ ብሎ ጻፈና ስሙን ፈረመበት፣ ፈን ሽዋን። ቲየንዌን ይህንን ሲመለከት ትንሽ ደነቀው። ይህንን ሰው አናግሮትም ስለ እሱ ሰምቶም አያውቅም። ይህ እንግዳዬ ከነበሩ ምሁር ሰዎች አንዱ ይሆናል አለ ለረዳቶቹ ፈገግ ብሎ። እንዴት ላውቀው እችላለሁ? በአግባቡ አላስተናገድኩትም ማለት ነውና ቅር ብሎኛል አለ። ለፈን ሽዋን ላከበትና ፈጥኖ መጥቶ እንዲያገኘው ጠየቀው። ፈን ሽዋን ሲደርስ ጠቅላይ ሚኒስትሩ ቲየንዌን ከይቅርታ ጋር አለው፣ ብዙውን ጊዜ ብዙ ትርኪ ምርኪ ጉዳዮችን ማየት ስለሚኖርብኝ እጅግ እደክማለሁ። ብልህነት የሌለኝ መደዴ ሰው በመሆኔ ብዙውን ጊዜ በአስተዳደሩ ጉዳዮች ማጥ ውስጥ ሰጥሜ ሰው አሳምሬ አላይም። ለዚያ ነው የሚገባህን ክብር ሳልሰጥ የቀረሁት። በዚህ እንዳልተቀየምከኝና ወደ ሹዌ ሄደህ ብድሮቼን ለመሰብሰብ ፈቃደኛ ስለ መሆኔ የሰማሁት ስህተት የለውም አይደል? አዎን አለ ሽዋን፣ ለመሄድ ፈቃደኛ ነኝ። እናም ፈረሶች የተዘጋጁ፣ ጭነቶችም ፈን ሽዋን ይጠቀምባቸው ዘንድ በተዘጋጁ ሰረገላዎች ላይ ተጫኑ። እሱ ይዞ መሄድ ካለባቸው ነገሮች ሁሉ እጅግ አስፈላጊዎቹ የሰዎቹ የዕዳ መጠን የተጻፈባቸው የቀርከሃ ስንጣቂዎች ነበሩ። በዚያ ሰዓት ቻይና ውስጥ ወረቀት ገና አልተፈለሰፈም ነበርና የቀርከሃ ስንጣቂዎች ነበሩ ስለ ብራና ሆኖ የሚያገለግሉ። ጉዞ ከመጀመሩ በፊት ፈንሽዋን ጠቅላይ ሚኒስትሩን ሊሰናበት ሄዶ ይጠይቀዋል። ከሹዌ በሰበሰብኩት ገንዘብ ምን እንድገዛልህ ትፈቅዳለህ? አለው። የሚያጥረኝን ነገር ግዛልኝ ባክህ ነበር የሚኒስትሩ መልስ። ፈንሽዋን ወደ ሹዌ ገሰገሰ። የአካባቢው ባለሥልጣናት ዕዳ ያለባቸውን ሰዎች ሁሉ እንዲጠሩ አዘዛቸው። እሱ የያዛቸውን የቀርከሃ ስንጣቂዎች እያንዳንዱ ባለዕዳ ከያዘው ጋር አነጻጽሮና አስልቶ እንዳበቃ ተነሳና ይህንን ተናገረ። በጠቅላይ ሚኒስትሩ ትእዛዝ መሠረት የሹዌ ነዋሪዎች ያለባቸው ዕዳ ሁሉ ለየራሳቸው እንደ ስጦታ ተበርክቷል። በሌላ አነጋገር ዕዳቸው ሙሉ በሙሉ ተሰርዟል። በዚህ ሳያበቃም የዕዳቸውን መጠን የሚያሳዩትን የቀርከሃ መዛግብት እዚያው በባለዕዳዎቹ ፊት አቃጠለ። በሹዌ ሰዎች ዘንድ ይህ እንዴት ያለ አስደሳች መደነቅን ፈጠረ! ምስጋናና ውዳሴያቸውን ለመግለጽ ሁሉም በሆታ ጮኹ። ጠቅላይ ሚኒስትሩ ለዘላለም ይኑሩ እያሉ። ፈንሽዋን በመንገዱ ላይ ቆምም ሳይል ወደ መናገሻ ከተማዋ ተመልሶ ጋለበ። በማግስቱ ጠዋት ጠቅላይ ሚኒስትሩን ሊያናግር እንዲፈቀድለት ጠየቀ። እንዴት እንዲህ ፈጥኖ እንደተመለሰ እየተደነቀ የማዕረግ ልብሱንና ባርኔጣውን ካደረገ በኋላ ፈንሽዋንን ተቀበለው። እንዲህ ፈጥነህ ትመለሳለህ ብዬ አልጠበቅኩም። በሽዌ ያለኝን ዕዳ ሁሉ ሰበሰብክልኝ? አዎን መለሰ ፈንሽዋን። እና በገንዘቡ ምን ገዛህልኝ ታዲያ? ጠየቀ ጠቅላይ ሚኒስትሩ። ከመሰናበቴ በፊት የሚያጥርህን ነገር እገዛ ዘንድ ፍቃድ ሰጠኸኝ። አሰብኩ። ግምጃ ቤቶችህ ሁሉ በውድ ቁሳቁሶች የተሞሉ ናቸው። ጋጦችህም ግርግሞችህም በመልካም ፈረሶችና ውሻዎች የተሞሉ ናቸው። እልፍኝህና የአትክልት ስፍራህም በተዋቡ ቆነጃጅት የተሞሉ ናቸው። ምንም የሚያጥር ነገር የለም ከጽድቅ በስተቀር እና ጽድቅ ልገዛልህ ወሰንኩ። ሚኒስትሩ ጠየቀ። እንደምን አድርገህ ነው ጽድቅ የገዛህልኝ? ትንሿ የሽዌ አካባቢ ርስት ነች። ነገር ግን አንተ ነዋሪዎቿን እንደ ልጆች ለማየት ይቅርና ስለ ደህንነታቸው እምብዛም ትኩረት ሰጥተህ አታውቅም። በተቃራኒው ልክ እንደ ነጋዴ ከነሱ ትርፍ ታጋብሳለህ። እኔም ዕዳዎቻችሁ ሁሉ ይሰረዙላችሁ ዘንድ የጠቅላይ ሚኒስትሩ በጎ ፍቃድ ሆኗል ብዬ ለመናገር ደፈርኩ። የቀርከሃ መዛግብቱንም ሁሉ አቃጠልኩ። በዚህ ምግባረ ጽድቅ ምክንያትም ሕዝቡ ሁሉ ጠቅላይ ሚኒስትሩ ለዘላለም ይኑሩ ብሎ ጮኸ። እንዲህ አድርጌ ነው እንግዲህ ጽድቅ የገዛሁልህ። ጠቅላይ ሚኒስትሩ ያን አልወደደውም። ተባረሃል ብሎ አሰናበተው። ከዓመት በኋላ የቺ ገዢ ድንገት ጠቅላይ ሚኒስትሩ ቲየንዌንን እንዲህ አለው። የአባቴን ሚኒስትሮች የራሴ ሚኒስትሮች ላደርግ አልደፍርም። የዚህ ትርጉሙ ግልጽ ነበር። የእሱ ሥልጣን ለሌላ ተላልፈዋል ማለት ነው። ጠቅላይ ሚኒስትርነቱን ያጣው ቲየንዌን ሥልጣኑን ለቆ ወደ ርስቱ ወደ ሹዌ ተመለሰ። ሹዌን ገና በ100 ሊ ያክል ርቀት ሲቀርባት በአካባቢው የሰው መዓት ያያል። ትንሽ ትልቁ ሊቀበሉት ከመንደራቸው ነቅለው እየወጡ ነው። ቲየንዌን ፈንሽዋንን አስታወሰና እንዲህ አለ። ጽድቅ እንዴት እንደገዛህልኝ አሁን ገና ገባኝ። አበድረህ ባለዕዳው ደኸየብህ ወይስ ሞተብህ? ይቅር በል። ውለህ አልተመለሰልህም? ይቅር በል። አገልግለህ የድካምህን ተነሳህ? ይቅር በል። አክብረህ አልተከበርክም? ይቅር በል። የተወጋኸው አንተ ሆነህም ተመኮነን አልዳንክም? ይቅር በል። በየሄዱበት በየነጊያቸው በየልቡም ላይ የማዘዝን ጽድቅ የሚሸምቱ ያለ ጸጸትም ያለ ኩራትም ይቅር የሚሉ ናቸውና። እንግዲህ ያላንተ ሐሴተኛ፣ ያላንተ ባለ ነገ፣ ያላንተስ ባለ ርስት ማን ይኖራል? ዋሽቶ ያዳነ ባዳነው ታደነ። በጂን አገረ ግዛት ውስጥ የሚኖር ጃኦ ጄንዝ የተባለ ባላባት ጆንሻም በተባለ ቦታ በማደን ላይ ነበር። ተራራውንና ጫካውን በሚያስተዳድሩ ሰዎች በአዳኝ ጭልፊቶችና ውሻዎች እየታገዘ በቀስቱ ብዙ አራዊትንና አዕዋፍን ገደለ። ድንገት መንገድ መሃል ላይ በሁለት የኋላ እግሮቹ ቆሞ የሚያላዝን ተኩላ አየ።
ከቀስቶቹ ጠንከር ያለውን መርጦ ደጋኑ ላይ ካስቀመጠ በኋላ ተኩላው ላይ አስወነጨፈ። የተወጋው ተኩላ ታላቅ የሥቃይ ጩኸት ካሰማ በኋላ ሮጦ አመለጠ። ባላባቱ ሰረገላውን ቼ ያለና ያሳድደው ጀመር። እጅግ የሚፈጥነው ሰረገላ የሚያስነሳው አቧራ በ10 እርምጃም ርቀት ላይ ያሉ ነገሮችን ሁሉ ማየት አያስችልም ነበር። በዚህ ጊዜ የሞሂስቶችን ሁለንተናዊ ፍቅር መርሆ የሚከተል አያ ዶንጎ የሚባል ሊቅ የመንግሥት ሥራ ፍለጋ ወደ ጆንሻን እያመራ ነበር። ሰውየው ሳጥን ሙሉ መጻሕፍት የተሸከመች ሰንካላ አህያ አስከትሎ ነበር። ደመና ከሠራው አቧራ ውስጥ ያ ተኩላ ወጣ። እሊቁ ፊት እንደደረሰ ባሳዛኝ ድምፅ፣ አያ ዶንጎ ሆይ፣ አንተ ለሚስኪኑና ለተቸገረው ደህንነት መልካሙን ሁሉ በማድረግ ስም ያተረፍክ ሰው ነህ። እኔ አሁን ታላቅ አደጋ ውስጥ ነኝ። የሚያሳድደኝ አዳኝ ከያዘኝ እንደሚገድለኝ ምንም ጥርጥር የለውም። በመጽሐፍ ሳጥን ውስጥ ደብቀኸኝ ከዚያ አደጋ እንድታድነኝ እለምንሃለሁ። ነፍሴን ካተረፍካት በተቻለኝ ሁሉ ደግነትህን ለመመለስ ቃል እገባለሁ። አያ ዶንጎ በረጅሙ ከተነፈሰ በኋላ፣ የሚያሳድድህ ባላባት ልደብቅህ እንደሞከርኩ ካወቀ እኔ ራሴም ችግር ውስጥ ወድቃለሁ አለ። ቢሆንም በሞሂስት መርሆ መመራቴን አልተውም፣ ደብቄ እታደግሃለሁ። ይህን እንዳለ መጽሐፍቱን ከሳጥን ውስጥ አውጥቶ ተኩላውን አስገባው። የተኩላው እግሮችና ጭራ እንዳይጎዳ በጣም ጥንቃቄ ያደርግ ስለነበረ ተኩላውን በደንብ ለመደበቅ ረጅም ጊዜ ወሰደ። የባላባቱ ሰረገላ ድምፅ እየተቃረበ ነው። ተኩላው አሁንም ከሳጥኑ ውጭ ነው። ጊዜ ማባከን የለብንም ብሎ ጮኸ ተኩላው። አንድ ሰው እሳት ለማጥፋት ወይም ውሃ ውስጥ በመስጠም ላይ ያለን ሰው ለማዳን በሚጥርበት ሰዓት ጨዋነትን ለማሳየት ብሎ ጊዜ መግደል የለበትም። እባክህ ሸከፍ ሸከፍ አርገህ ቶሎ ደብቀኝ። ተኩላው እግሮቹን አጣጠፈ። ሊቁም አቆራኝቶ አሰራቸው። የተኩላው ወገብ እንደ ደጋን ጎበጠ። ጭራው አናቱን ነካ። እስሩ የሠራ አካላቱን ክብ ስላደረገው ልክ የጋን ማቶት ይመስል ነበር። አሁን ያን ማቶት የመሰለ ተኩላ ላፍ አርጎ ሳጥን ውስጥ ማስገባት ለሊቁ ቀላል ነበር። ያን ካረገ በኋላ መጽሐፍቶቹን እንደነበሩ አርጎ ሳጥኑን መልሶ በአህያው ወገብ ላይ ጫነና መንገዱን ለቀቅ አርጎ ጃኦ ጄንዚ እስኪያልፍ ጠበቀ። ሁሉም ሰላም መሰለ። ወዲያውም የባላባቱ ሰረገላ ሊቁ ወዳለበት ስትጋልብ መጣች። የቆሰለ ተኩላ በዚህ ግድም ሲያልፍ አይተህ ይሆናል ምናልባት ብለው ጠየቁ ባላባቱ። አያ ዶንጎም መለሰ፣ መንገድ ጠፍቶብኝ እየተንከራተትኩኝ ነው። ተኩላ ቀርቶ የተኩላ ዱካም አላየሁ። ኧረ እኔ በዚህ ጫካ ውስጥ ብዙ ተካፋይ መንገዶችና አቋራጮች አሉ። ለተኩላ ከእነዚያ ባንዱ ሸምጥጦ ለማምለጥ ቀላል ነው። በተጨማሪም አለ ከትንሽ ቆይታ በኋላ፣ በተጨማሪም እኔ ምንም ያክል የዋህ ብሆን የተኩላን ጸባይ የማላውቅ ጅል አይደለሁም። ተኩላ በጣም ስስታምና አሰቃቂ ነገሮችን ከማድረግ የማይመለስ ክፉ እንደሆነ አሳምሬ ያውቃለሁ። ባየው ኖሮ ጌታዬ ይይዙት ዘንድ የተቻለኝን ሁሉ አድርግ ነበር። ጃኦ ጄንዚ ሰረገላውን አዙሮ ሰዎቹን፣ ውሾቹንና ንስሮቹን አስከትሎ በሌላ መንገድ ማሳደዱን ቀጠለ። አያ ዶንጎም አህያውን እየነዳ በተቃራኒው አቅጣጫ ጉዞውን ቀጠለ። ቀስ በቀስም በባላባቱ ሰረገላና በተከታዮቹ ይፈጠር የነበረው ድምፅ ተመናምኖ ከሰመ። ከዚህ ሳጥን ውስጥ አውጥተህ እግሮቼን ልታፍታታልኝና የተሰካብኝን ቀስት ልትነቅልልኝ አትዘንጋ በፈጠረህ። ከሳጥኑ እንደወጣ ግን ተኩላው ድንገት እጅግ ቁጡና ክፉ ሆኖ ታየ። እየጮኸም እንዲህ አለ። ደብቀህ አዳንከኝ፣ ደግ። አሁን ግን በጣም ርቦኛል። ድክምክምም ስላለኝ ሌላ ማደን እንደማልችል ግልጽ ነው። አሁኑኑ የሚቀመስ ካላገኘው መሞቴና የሌሎች አራዊት ራት መሆኔ አይቀሬ ነው። ያ ደግሞ አንተም እንደምታውቀው በተከበረ ቤተሰብ ከመገደል በብርና በወርቅ ድስት ውስጥ በማዕረግ ከመቀቀልና ከመበላት ይልቅ እጅግ ርካሽ ሞት ነው። አንተ ሞሂስት ነህ። መርሆህም ለዓለም ደህንነትና ለፍጡራኗ ሁሉ ደስታ የተቻለን ሁሉ መሥዋዕትነት መክፈል ነው። ታዲያ መልካም ምግብ ፊቴ እያለ በጠኔ ከምሞትብህ ሞሂስታዊ መሥዋዕትነትህን እዚያ አታደርገውም? እነዚህን ቃላት ተናግሮ ሳያበቃ ተወርውሮ በሽማግሌው ሊቅ ላይ ሊከመርበት ሞከረ። አጉል የተደናገጠው ሊቅ ጥቃቱን በእጆቹ ለመመከት እየሞከረ ከአህያው ጀርባ ከለላ ፈለገ።
አህያውን እንደ ጋሻ በመጠቀም ዙሮሽ እየሮጠ ተኩላውን ለማምለጥ ተጣጣረ። ብዙም ሳይቆይ ሽማግሌው ሊቅም ቀስቱ ያልወጣለት ቁስለኛ ተኩላም በድካም ዝለው ቁና ቁና እየተነፈሱ ተቀመጡ። አህያው እመሃላቸው ነው። አንተ ምስጋና አልባ ነህ ጃል፣ አለ ሊቁ። ፍጹም ምስጋና ቢስ ነህ አንተ። ተኩላውም መለሰ። ፈጣሪ እንዳንተ አይነት ሰዎችን የፈጠረው በእኔ አይነት ተኩላዎች ይበሉ ዘንድ ነው። ሊቅ ነህ። ያ ጠፍቶ ነው አሁን እንዲያምትል። በክርክር ላይ እንዳሉ ፀሐይ መጥለቅ ያዘች። ሽማግሌው ሊቅ ሲመሽ ሌሎች ተኩላዎች መምጣታቸውን እንደማይቀር ስለሚያውቅ ፍርሃት ገባው። ሕይወት አዳኝ ናት መቼም፣ ታዳጊ ናት ሕይወት። ከርቀት በትር የያዘ ሽማግሌ ወደ እነሱ ሲቃረብ ታየ። አያ ዶንጎ ሰውየውን እንዳየው በብልህነትና በጽድቅ የተሞላ ሰው እንደሆነ ተረዳ። እንደ ተቃረባቸው ፊቱን ወደ እሱ አዙሮ ተንበረከከና እምባ በዋጠው ድምፅ አለው። ይህ ተኩላ አዳኞች ሲያሳድዱት አገኘኝና ደብቄ እንዳድነው ተማጸነኝ። አዳንኩት። አሁን ግን ሊበላኝ ቆርጧል። ያደረግኩለትን አስቦ ደግነት እንዲያሳየኝ ብለምነውም በጅ አላለም። ክቡር ሆይ በመልካም ቃሉ ይታደጉኝ ባኮ። ሰውየው የዶንጎን አቤቱታ አድምጦ ሲያበቃ በልህ ደጋግሞ እየተነፈሰ ተኩላውን ይዠልጠውና ይለው ጀመር። አንተ ኩነኔያም ነህ። ይህን ያክል መልካም ባደረገልህ ሰው ላይ ክፉ መፈጸም እንደምን አሳፋሪ ነው። መምህራችን ኮንዚ ነብርና ተኩላም እንኳ ቢሆን ደግነት የፈጸመላቸውን ሰው ከቶም አይከዱም ብሎ ነበር። ያንተ ድርጊት ይህንን እውነት እንደማታውቀው በግልጽ ያሳያል። አዋቂው ሰውዬም ድምፁን በቁጣ አጉልቶ ፈጥነህ ከዚህ ጥፋ፣ እምቢ ብትል በዚህ በትር ዠልጬ ሞትህን እዚሁ አድርገዋለሁ አለው። ላፍታ ይስሙኝ ጌቶች ሲል ተሟገተ ተኩላው። እርሱ ያደመጡት የአንዱን ወገን ቃል ብቻ ነው። የሌላኛውን ወገን ታሪክ ሳያደምጡ እንዴት ብይን ያሳልፋሉ? ይኸውልዎ ይህ ሊቅ ሰው የመጽሐፍት ሳጥን ውስጥ ሲያስገባኝ እግሬን ጠፍሮ ነበር። በዚያም ላይ በመጽሐፍቶቹ ክፉኛ አጨናንቆኝና አጣብቆኝ ሳጥኑን በላይ ዘግቷል። አካሌን አጉል ጥፍጥፍ አድርጌ ስለነበር መተንፈስ እንኳ ተስኖኝ ነበር። ያም ሳያንሰው ከጃኦ ጄንዚ ጋር ረጅም ወግ ጀመረ። ይህ ሁሉ የሚያሳየው እኔ እዛ በትንፋሽ እጦት ከሞትኩ በኋላ ሥጋዬን ለራሱ ብቻ ሊወስድ መመኘቱን ነው። ለዚያ ነው ዘነጣጥዬ ልበላ የወሰንኩት። በሊቁና በተኩላው መካከል የጋለ ክርክር ተጀመረ። ሰውየው ለተኩላው ደግ እንዳደረገ አብራራ። ተኩላው ደግሞ የተፈጸመበትን በደልና የሊቁን ልበ ድንጋይነት አስረዳ። በመጨረሻም አዋቂው መንገደኛ ሐሳብ አቀረበ። እስቲ ተኩላው ሳጥን ውስጥ ቀድሞ እንደነበረው ተመልሶ ይግባና ምን ያክል ተጨናንቆ እንደነበር በማስረጃ እንይ አለ። በዚያ ሐሳብ ሁሉም ተስማምተው ተኩላው ቀድሞ ተደብቆ በነበረበት መልክ ተመልሶ ሳጥን ውስጥ ገባ። ካራ ይዘሃል ወዳጄ፣ አለ አዋቂው ሰውዬ በሹክሹክታ ወደ ሊቁ ዞሮ። ሊቁ ቢላ እንዳለው ተናግሮ አነስ ያለ ሴንጢ ከትጥቁ አወጣ። አዋቂው ባይኑ ጥቅሻ ሊቁ ተኩላውን እንዲገድል አመለከተ። ሊቁ ግን ያን ሊያደርግ ያመነታ ጀመር። ያን ያየው አዋቂ እንዲህ አለው፣ አንተ ክቡር ሰናይ ሰው እንደሆንክ አውቃለሁ። ደግነት ግን ጅል ሊያደርግህ አይገባም። ይህ ምስጋና ቢስ አውሬ የሚገባው ሞት ነው። ሁለቱ ተባብረው ተኩላውን በሴንጢ ከገደሉት በኋላ ከሳጥኑ አውጥተው መንገድ ዳር ጣሉት። ከዚያም በየመንገዳቸው ጉዟቸውን ቀጠሉ።